የተከበራችሁ የዝግጅታችን ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሀገራችን በተለያየ መንገድ ሙስሊም ተማሪዎች በሃይማኖታቸው ምክንያት ጫና ይደረግባቸዋል። በብዙዎቹ ላይ ከጫናም አልፎ ከትምህርት ቤት እስከ መሰናበት ይደርሳል። ይህ ዕጣ ፈንታ ከገጠማቸው ሙስሊም ተማሪዎች መካከል አንዱ የሆነውን ወንድማችንን ይዘንላችሁ ቀርበናል። አብራችሁን ቆዩ።
እኔ ከድር እብራሂም እባላለሁኝ። የከፍተኛ 23 የ12ኛ G ክፍል ተማሪ ነኝ። በዚህ ሰሞን በተፈጠረው ያው በአጋጣሚ ሆኖ ሶላት በመሰግድ ጊዜ ተያዝኩኝ። በሆነ በ class ተሸሽጌ በምሰግድ ጊዜ እዛ ጋር የሆነ ዘበኛ መጥቶ እየሰገድኩ እያለ ሁለት ጫማዎችን ይዟቸው ወደ ቢሮ አስገባቸው። ከዛም በኋላ ከትንሽ ቆይታ በኋላ ሰግጄ ስጨርስ ስዞር ጫማዬ በቦታው የለም። ከዛም ከሰገድኩበት ቦታ ላይ ስጠብቃቸው ከመምህር ሰለሞን የሚባል ጋር ወይም ደግሞ ከምክትል ዳይሬክተሩ ጋር መጥተው ይኸው ይሄ ነው ብለው አሳየው፣ ዘበኛው ማለት ነው። ከዛም እሱ ሲያሳየው ና ወደ እኔ ምናምን አለና የሆነ የቁጣ ምልክት ሲሰጠኝ ጫማዬ ተወስዷል ያለ ጫማ መንቀሳቀስ አልችልም ስለው የሆነ ሌላ ስሜት ነገር ውስጥ እንዲገባ አደረገኝ። ማለት ያለው የፊቱ ፈገግታነት ማለት ነው። ሌላ ነገር ውስጥ እኔም ተናደርኩኝ። ጫማዬ ካልመጣ ከዛ አልንቀሳቀስም ስላቸው ሌላ ነገር ውስጥ ገብተሃል እንዲህ ለዚህም ደረስክ እንዲህ አለኝና ጫማውን እንዲመጣ እዛው አስመጡልኝ፣ እንዲመጣ አስደረጉ። ጫማዬን ከለበስኩ በኋላ ቦርሳህንና መታወቂያን አምጣለኝ። ከ class ሂጄ አምጥቼ መታወቂያውን ሰጠሁት። ወደዛም ወደዚህም ሳትዞር ቀጥ ብለህ ወደ ቤት ግባ፣ በሩን ግቢውን ለቀህ ውጣ የሚል ሲናገረኝ እኔም አንድ ጊዜ ስማኝ እያልኩት በቃ የመስማት እድል አልሰጠኝም። በዛን ጊዜ እኔም በቃ ሌላ ነገር ውስጥ ስለነበርኩኝ ግቢውን ለቄ ወጣሁ። በመነገታው ሐሙስ ዕለት መጣሁ። በጠዋት ዝም ብዬ ዘበኛ ያው ሌላዎችን ሲፈትሹ እኔ በአጋጣሚ በጎን ሆኜ የገባሁና class እየተማርኩ እያለ በእረፍት ሰዓት ላይ መጥቶ ከ class አስወጣኝ። አሁን በቃ ዛሬ ማናግረኝ፣ ምክንያቱም እዚህ ቦታ ላይ እኔ ነገ ከነገ ወዲያ ይዤ የመጣው ሰው የለም፣ ምክንያቱም እኔ ራሴን በራሴ የማስተዳድር ሰው ነኝ ምናምን ስለው አይ በቃ ይሄንን ሰርተህ ቀጥ በልና ሂድ፣ ድጋሜም እንዳታናግረኝ፣ ለግቢው ማንተ አታስፈልገኝ፣ ሂድ በቃ ሲለኝ በቃ እኔም ሌላ ነገር ከሚፈጠር ብዬ ግቢውን ለቄ ወጣው ማለት ነው። በቀጣዩ ቀን አርብ ዕለት የሌላ እምነት ተከታይ አንድ የሆኑ ሰዎች ነበሩና ተጎረቤት ናቸው። በምንም አንገናኝም፣ ግን እዛ ጎረቤት ስለሆኑ ብቻ የሆነች ሁኔታውን ለምን እዚህ በትምህርት ቀን እዚህ ተገኘ ብለው ሲጠይቁኝ አይ እኔ በቃ በዚህ ሰዓት ተባርሬ ነው ምናምን ስላቸው ልክ እነሱ የሌላ እምነት ተከታይ ናቸው፣ ግን እንደ ራሳቸው ነገር ተቆርቁረው በሶላት ምክንያት ነው ምናምን ስላቸው ይሄማ የሚያስባርር ነገር አይደለም ብለው በቅዳሜ ዕለት ማነው አርብ ዕለት ሄድን ከነሱ ጋር። እዛም ሄደን ስንለምናቸው እያለቀሱ ለመኑት፣ እምቢ አለ። በቀጣይ ሮብ ዕለት የሆነ ጓደኛ ደግሞ ነበረ፣ ሁለቱ ነው ሄዱ። እኔ በዕለቱ ቦታው ላይ የለሁም። ሄደው ጠይቀው መጡ። ምን እንዳለም በቃ አልገባኝም። ያው ይመለስ ምናምን የሚል ፍርድም ቅድም የለውም፣ ግን ግቢው እንዳታስፈልግ ስላለኝ እዛ ግቢም አልሄድኩም እኔ።
ተማሪዎች በእስልምና ግዴታ የተደረገባቸውን ሶላት ለመስገድ እየተቸገሩ እንደሆነ ወንድማችን ይገልጻል። በሶላት ሰዓት ወጥተን ውዱእ ለማድረግ እንቸገራለን። በዚህም ምክንያት ጠዋት ባደረግነው ውዱእ ዝሁርን እንሰግዳለን ያለው ከድር አሁን ላይ ግን ሶላቱንም ለመስገድ ተቸግረናል ይላል።
ወላጆችም ፈርመው ነው ይሄን አምነውበት ሙስሊሞች እሱ ብቻ አይደለም እዚህ ግቢ ያለ ሙስሊም የእሱ ሌላ ነገር ለማራመድ ነው የሚል ነገር ውስጥ ተረጎሞ መሰለኝ። እኔ ደግሞ ከእምነታችንም ሁኔታ በሌላ ነገር እምነታችንም አይፈቅድምም፣ እንዲህ ውስጣዊ ነገር የለም። ብቻ ግዴታ የሆነውን ሶላት ዝሁር ካለፈም አስቸጋሪ ነው በሚል ምክንያት በቃ ጠዋት ውዱ ሱቢ ስንሰግድ ነው ውዱ አድርገን በዛው የምንሄደው ማለት ነው። እኔ ሰፈሬ ሩቅ ስለሆነ 12 ሰዓት ነው ተነስቼ ከዛ የምሄደው ጠዋት እና በዛ ውዱ ዝሁር ላይ ለምሳ ስንለቀቅ ነው የትምህርት ሰዓትንም አይነካም ነበር ሰዓቱ ማለት ነው። ነገር ግን በምሳ ሰዓትም ወይ ውጭ መውጣት አንችልም ወይ ደግሞ እዛም ውስጥ በምንሰግድ ጊዜ በጣም አስቸጋሪ ሆነ።
ተማሪዎቹም ሶላት ለመስገድ ምቹ ሁኔታ የላቸውም ያለው ከድር አብዛኛዎቹ ሙስሊም ተማሪዎች የዙሁርን ሶላት እንደማይሰግዱ ይናገራል።
የሙስሊም ተማሪ እስከ መቼ ታፍኖ ይሰግዳል? አሁን በቃ በቀን አምስት አውቀት የሚለውን እንኳን ራሱ ዋና አርካኖቹን ራሱ አጎደል ናቸው ማለት ነው እኛ። ምክንያቱም በፈጣሪ ካመነ በኋላ የሰው ልጅ ቅድሚያ የሚታዘዘው ምንድን ነው? ሶላት ነው አይደል? ሶላትን ደግሞ ከአምስት አውቀት የሚለውን አራት አውቀት አድረግ ነው ማለት ነው። ብዙ ጊዜ መንገድ ይዘጋል፣ ቤት መጥቶ ለመስገድም በጣም አስቸጋሪ ነው። እንደዛ ስለሆነ አሱር ጋ ነው ብዛቱ ህዝብም አይሰግደው ማለት ነው። ከዛ በኋላ
ያለምንም ቅድመ ሁኔታ ከትምህርት ገበታ ታግጃለሁ ያለው ተማሪው ሀሳቤን ለመግለጽ እንኳ እድል ተነፍጎኛል በማለት ያስረዳል።
ደብዳቤ የለም።
አልሰጡም።
ከኔ ጋር የማናገርም እድል ስላልሰጠኝ ያው ለሄዱት ለተላኩት ሽማግሌዎች ነበረ። እነሱንም ምን እንዳላቸውም በቃ እኔም ተስፋ በሚያስቆርጥ ሁኔታ ስለሸኘኝ ያን ያክል በቃ ይመልሰኛል ብዬም ተስፋ የለኝም።
በትምህርት ቤት ውስጥ ሸሪዓ የማይፈቅደው ሌላስ የታዘብከው ነገር አለን ብለን ለጠየቅነውም ጥያቄ እንዲህ በማለት አስረድቷል።
በዘንድሮ ዓመት በተለይ ዩኒፎርም መንግስት ነው የሰጠን። ቢሆንም ግን የተሰጠው ዩኒፎርም ሁሉንም ማለት በአንድ ይዞ የሚያራምድ አይደለም። በተለይ በሙስሊሞች ላይ በጣም ጫና የሚፈጥር ነው። የወንዶቹ በጣም ይረዝማል፣ የሴቶቹ ደግሞ ጉልበታቸው አካባቢ ነው። ብዙዎቹ በተለያየ በግላቸው እያሰፉና እንዲሁም ደግሞ ሌላ የሆነ ረጅም ካልሲ ምናምን ነገር እየተጠቀሙበት ነው ይዘው የሚንቀሳቀሱት ማለት ነው።
አሁን ያለው ነገር ሙስሊም ተማሪ የሚያሳቅቅ ነው ይላል።
በዋናነት የሙስሊም ተማሪ እስከ መቼ ነው ተሳቆ እንደዚህ የሚኖረው? በጣም በሚያሳዝን ሁኔታ ነው። ምክንያቱም የሰው ልጅ ዛሬ ይሙት ነገ ይሙት አይታወቅም። በዋናነት በእኛ እድሜ አሁን ለምሳሌ የ preparatory ተማሪ ሆኖ እድሜው ለሶላት ያልደረሰ አለ ብዬ አላምንም። ሁሉም ግዴታ ሆኖበታል ማለት ነው ሶላት መስገድ በዛን ሰዓት ላይ። እና ቢቻል አንደኛ በመታወቂያም ቢሆን አስይዘን ወጥተን እንድንሰግድ ቢያደርጉልን ጥሩ ነገር ነው። ሁለተኛ ግን እዛው ግቢም ይሁን 5 ደቂቃ አይፈጅም የኛ ሶላት ማለት ነው። ሁላችንም በሚያስፈልግ እንትን እየያዝን ሂደን ፈለግንበት ቦታ ላይ የመስገድ እድል ቢሰጠንም ጥሩ ነገር ነው። እንደዚሁም ደግሞ ጅሙዓ ላይ ለምሳሌ አንድ ሙስሊም አንድ በተከታታይ 3 ጅሙዓ ካለፈው ከእስልምና ወጣ ይባላል። ይሄ ደግሞ በተጨባጭም ነው። አመቱ ሙሉ አንሰግድም ጅሙዓ ማለት ነው። ብዙ ጊዜ ፈተናዎች ይገጣጠማሉ በጅሙዓ ቀን ላይ። እንደዚሁም ደግሞ ቀሪነትም ቢኖረው የሆነ ጫና ስለሚኖረው እየፈራ ሁሉም ይሄዳል። በወላጅም ተጽዕኖም ይሁን በልጅም ፍላጎት ይሁን ያው የጅሙዓ እድልም የለም፣ አመቱ ሙሉ የለንም ማለት ነው። ይሄ ማለት ደግሞ እስልምና እየተመናመነ መጣ ማለት ነው በተዘዋዋሪ መንገድ። ምክንያቱም አንድ ሰው 3 ጅሙዓ ሲያልፈው ወደ ሙናፊቅነት የሚሄድ ከሆነ ይሄ በዚህ በፍትሃዊ በሆነ ሀገር ላይ እንደዚህ አይነት ተጽዕኖ ሊደረግ ይገባዋል ብዬ አላስብም።
እኔ ሶላት ስለሰገድኩ በመባረሬ ሌሎች ተማሪዎች ፍትህ የሚያገኙ ከሆነ ምንም አይከብደኝም በማለት በኩራት ይገልጻል።
እኔ በጣም ደስታ ነው የተሰማኝ። ምክንያቱም በእኔ ምክንያት እንኳን ይሄ ነገር ተነስቶላቸው ብዙ ሙስሊም እንደዚህ ፍትህ የሚያገኝ ከሆነ እኔ ወላሂ እስከ መጨረሻውን ብባረርም ጣጣ የለኝም። ምክንያቱም የኔ ህይወቴ በትምህርትም ብቻ ላይሆን ይችላል። ፈጣሪ የሰጠኝ እውቀት አለኝ፣ ይበቃኛል። በሱ ነው የመኖር እድልም ይኖራል። ሰው ሳይንስ ስለተማረም ብቻም አይደለም፣ ስለቀራም ብቻም አይደለም። ዋናው ነገር ተግባራዊ ማድረጉ ነው። ባለሁበት ብሰራም እኔ ይበቃኛል። አልሐምዱሊላህ ጤና አለኝ። እስከ 12ም ተምሬያለሁ፣ ባልጨርሰውም ያው ጀምሬዋለሁ። ፈጣሪ ካለ የሆነ ጊዜም ላይ ልጨርሰውም እችላለሁ ማለት ነው። እኔ በጣም ደስታ ነው የተሰማኝ በዚህ ምክንያት። ይህን የኢትዮጵያ ሙስሊም ሁሉም አቆት የሆነ የተሻለ ነገር የሚገኝ ከሆነና ፍትህ የሚኖር ከሆነ በጣም ጥሩ ነው፣ ደስ ይላል ብዬ ነው የማስበው።
የእምነት ነጻነት ሊረጋገጥ ይገባል። በዚህ ጊዜ እንዲህ አይነት አፈናን በጋራ ልናስቆም ይገባል። በእኩልነትና በሰላም የምንኖርባት ሀገር መፍጠር የሁላችንም ተግባር መሆን አለበት ይለናል።
በዚህ ጊዜ ግን እንደዚህ አይነት የእምነት አፈና አሁንም ካለ ነገ ከነገ ወዲያ ተማሪ ነው ዋና ነገር የሚያንጸባርቀው ማለት ነው። ታዳጊው ትውልዱ ዛሬ ወደ ኋላ የምንመልሰው ከሆነ ትላልቁማ እየሞተም እያለቀም ይሄዳል። ተተኪውን ትውልድ ግን ለተተኪው ትውልድ አሁን የሆነ አሻራችንን ጥለን ሁላችንን ብንሄድ ጥሩ ይመስለኛል። ተባብሮ ማለት ነው። የማንኛውንም እምነት በማይነካ መልኩ የሙስሊም እምነት ደግሞ መነካት የለበትም የሚል መልእክት አስተላልፋለሁ።
የተከበራችሁ የዝግጅታችን ተከታታዮች፣ ያሰናደንላችሁ መሰናዶ ይህን ይመስል ነበር። በሌላ ተመሳሳይ መሰናዶ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።